ጋር አንዳንድ የምናወራቸው ነገሮች አሉ። ሻይ ቡና እያለን እዩ።
እጃችሁ ላይ ካለ ይህን ቪዲዮ ካያችሁ በዚሁ እንትን ልበላችሁ፣ ስልኩን ስጡኝና ያው ከፍላለሁ ያለውን ለማለት ያህል።
አይዞህ በቃ አንተ።
ማለት ያለውን ነገር የምናስተካክል ይሆናል።
እስካሁን የሆነ ሰው አረ አውቄ ነው እኔ ጋ ነው ብሎ አምጥቶ የሚሰጠኝ ሰው ያለ እየመሰለኝ ነው ያለው።
ሰላም ሰላም ሰላም፣ ውድ የዩቲዩብ ቤተሰቦች እንዴት ናችሁልን? ዛሬ በሳቅ ነው የጀመርነው። በሳቅ ነው የጀመር፣ የሚያስቅ ነገር ነው እዩ እንትን ያለን ግን ቤተሰቦች እንዴት ናችሁ አላችሁ?
ብዙ ነገሮች።
ሳምንታችሁ እንዴት ነው? ቆይታ እንዴት ነው? ስራ እንዴት ነው? እና ዛሬ በሳቅ ነው የጀመርነው። ሁለት mood ነው ይዘን የመጣ ነው። አንደኛውም ትንሽ ያዝነናል፣ አንደኛው ደግሞ ያስቃልም፣ ዘና ያደርጋልም፣ ያናድዳልም። እዩ ሌላ ነገር ፈጥሮብናል። ግራ አጋብቶናል የእዩ ነገር። እና ቤተሰቦቼ ማለት እዩ እያዝናናን ይሁን ምን እያረገ ይሁን አናቅም፣ mood እየያዘብንም ይሁን አናቅም። ሁላ ሁለት የሆነ የተምታታ mood ውስጥ ነን። ግን ቤተሰቦች ያው ያዘንበት ምክንያት ማለት ስልክ ጠፍቶብኛል ምናምን ብሏል። እውነቱ ይሁን አላውቅም።
ስልክ ጠፍቶብኛል ብሏል። እኛ ላይ mood እየያዘ ይሁን ምን ይሁን የምናውቀው ነገር የለም። ብቻ ግን እኛ ፈታ እያደረገን ነው የሚመስለን።
ማለት እኔ እንጃ የእሱ prank አያልቅ፣ እኛን ማዛግ አያልቅ። ግን አንዳንድ የሆነ ማታ ስደውልለት ምናምን የምር ተቆጥቶ ምናምን ነው ያወራኝ። የምሬ ነው። የምር serious ይሁን አላውቅም። 50-50% ነኝ።
እኛ ምንም ነገር የለም።
የምሬ ነው አቤላ ትቀልዳለህ እንዴ ምናምን እያለኝ ነበር። የምር ስደውልለት እባክህ ያንተ ቀልድ አያልቅ ምናምን እያልኩት ነበር። እኔ እውነቱን ይሁን ውሸቱን ይሁን አላውቅም፣ ብቻ 50-50% ነኝ። እኔ እንጃ የምናረጋግጠው ነገር ይሆናል። እዩ ግን ብቻ ጉዱ አያልቅም።
እኔ አላምነውም። እኔ አላምነውም።
እኔ 50-50% ማታ በስልክ ማለት ማታ በስልክ እንዳወራ ነው። የምሬ ነው። የምር በስልክ እንዳወራ ነው። የምር በጣም አዝኖ የሆነ ተቆጥቶም እየሳኩበት እያለ ስልክ ጣልኩ ሲል እየሳኩ ምናምን ስስቅበት ስሜታዊ ጓጋ ሆኖ ትስቃለህ እንዴ ምናምን ጓ እያለ ነበር እንትን ያለኝ። ማለት እኔ ያሳቀኝ ነገር ምን እንደሆነ ታውቃለህ ኪዶ? ማለት ጉራ ምናምን ይነፋል። እኔ ስልክ አይጠፋብኝም ቤተሰቦቼ፣ ስልክ አይጠፋብኝም ብሎ በጣም ጉራ ይነፋ ነበረ እና ስልኩ ደግሞ የጠፋበት iPhone ነው፣ ባይገርም iPhone ነው። እና ከገዛ ራሱ በጣም ቅርብ ጊዜ ነው። እኔ እንጃ በጣም እየጎረረ ምናምን እንደዛ ሲል ስልኩ ሲጠፋበት አስበዋል። በዛ ላይ iPhone
እኔ ሲነግረኝ መች አመንኩኝ? እየሳኩ ነበር ያንን አስታውሼ ማለት ነው። ሲነግረን አይጠፋብኝም።
እኔ እንጃ ብቻ እውነቱ ይሁን ውሸቱ ይሁን አናውቅም። ብቻ ቤተሰቦቼ እሱ ጋር ያለውን ነገር አግኝተ ነው የምናወራው። አንዴ የሆነ ትዝ አለኝና ስልክ አይ የሆነ ጊዜ ላይ iPhone ገዛህ እንዴ ምናምን ብለህ ነው የሆነ በጊዜ ነዋ የምገባው ምናምን mood እየያዝንበት እኔ ምናምን እያለ የሆነ በቃ mood ይይዝብን ነበረ እና አሁን አስበዋል።
ማጅራት ማጅራት እንትን
እኔ እንጃ የሚፈጠረው
ይዘው በነገር ላይ
እውነት ይሁን ውሸት ይሁን አናውቅም። ብቻ ብንደውልለት ሌላ ነገር ነው የሚመስለው። ማለት ስልክ አንደኛው ስልክ አለው ለ voice የሚጠቀመው ማለት ነው። ብንደውልለት ሌላ ነገር mood እንይዝበት ምናምን ይመስለዋል። እና ስራ ቦታ ሄደን ምናምን እስኪ ጠርተ ነው ያለውን ነገር የምናወራው ይሆናል።
Prank ስለማያልቅብኝ እኔ አላምነውም። ግን እሺ
እንግዲህ ቤተሰቦቼ ሄደን የምናወራው ብንደውልለትማ እንትን አይልም። ግን ሄደን ያለውን ነገር ስራ ቦታ ሄደን እንግዲህ ከዚህ በኋላ ቪዲዮ ኬት ሊለቅልን ነው እንትን የለ እውነቱ ከሆነ ውሸቱ ይሁን እውነቱ ይሁን አይታወቅም። እንግዲህ ሄደን ያለውን ነገር የምናረጋግጥ ይሆናል። እስኪ ቤተሰቦቼ እና ካሜራማናችን ከኛ ጋር።
ይበለው ይከተለናል
እንግዲህ ቤተሰቦቻችን የዩ ስራ ቦታ አካባቢ መተናል ማለት ነው። ደውለንለታል፣ እየጠበቅነው ነው ማለት ከ office ኡ እንዲወጣ ደውለን ነግረነዋል። ይመጣል ማለት ነው። እንግዲህ ያለውን ነገር እውነትም ሆነ ውሸትም ሆነ እየቀለደ prank ያድርገን እንጃ ያለውን ነገር እሱ ሲመጣ የምናየው ይሆናል ማለት ነው። እዩን እንጠብቀዋለን።
እዩ እያደረጋችሁ ነው?
እዩዬ brother
አለሽ ሰላም
ነው።
ምንድን ነው ካሜራ ደቀና ምናምን?
ሰላም በላቸው።
በሰላም ነው።
ሰላም በላቸው።
የማ family ናቸው?
ያንተ family።
You guys እንዴት ናችሁ ቤተሰቦቼ? አለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ምን ሌላ የምጨምረው ነገር አለ?
እኔ እንጃ፣ የሆነ ትንሽ ነገር እዚህ ጋር የሆነ እንትን ያለ ይመስላል። እንደ ድሮ አይደለም። አዩ።
እንደ ድሮ አይደለም፣ ተቀያይሯል።
ነው። እኔ ስራ የገባ አልመሰለኝም። By the way ስራ ገብተሃል።
በነገር ላይ እኔ አለባበሴ ራሱ እውነት እያደረገ
እና ቤተሰቦቼ ሻይ ቡና እያለን ከእዩ ጋር አንዳንድ የምናወራቸው ነገሮች አሉ። ቤተሰቦቼ ከእዩ ጋር አንዳንድ የምናወራቸው ነገሮች አሉ። ሻይ ቡና እያለን እዩ እሱን ስናወራ ቤተሰቦቼ ነው።
በምን ዙሪያ?
አዩዬ Peace ነው አለ።
ወይ። አለን አለኑ ከተባለ አለን። እግዚአብሔር ይመስገን ኖረናል፣ ተርፈናል።
እኔ ስራ የምትገባ አልመሰለኝም። እና ምንድን ነው ቆይ አንተ የምርህን ነው ማታ ያልከኝ? እኔ ግራ አጋባኸኝ። ስልኬ ጠፋ የምትለው የሆነ እኔ ላምንህም አልቻልኩም። የምርህን ነው ማለት ተወዘጋገቡ። ቀልድህም ይሁን እውነትህም ይሁን እኔ ላውቅ አልቻልኩም።
ቀልድ በሆነና ለእኔም ደስ ባለኝ አቤላ ጌታ ጌታን የምሬ ነው ጌታ ቀልድ በሆነና
ጌታን እያለ ነው እኮ አይስበው።
እኔ ራሴ እኮ አሁን እያወዘጋገበኝ ነው። ሁለት ስሜት ነው ያለብኝ።
እ?
ሁለት ስሜት አይሆንም።
አንተም እንደሆነ ባለፈውም የለም በቃ prank ብቻ እኔ ስስቅ ስጫወት ሁሉም ቀልድ ይመስላል አይደለ?
የምርህን ነው?
ጌታ እንደዛ አይደለም። ግን አንዳንዴ ስማ ወልድ እንጃ ማታ የነበረው ስሜት ጌታን ለተወሰነ ደቂቃ ማለት ነው በቃ አምጥቶ የሚሰጠኝ ላይ የመሰለኝ እንትን እያልኩኝ ነበረ ታውቃለህ፣ expect እያደረኩኝ ነበረ። ግን እኔ እንጃ አላውቅም። የሆነ አሁንም ቢሆን በቃ አለ አይደለ የሰው ሀቅ ምንም በቃ ይሰራልናል ብላችሁ የምታስቡ ሰዎች ከሆናችሁና የሰው ሀቅ ያጠፋናል ብላችሁ የምታስቡ ከሆነ አሁንም ቢሆን የምሬ ነው በቁም ነገር ስልኩን ብትሰጡኝ እናንተም ትጸድቁበታላችሁ። ያንን ስልክ ለመግዛት ምን ያህል እንደለፋንና ምን ያህል እንትን እንዳልን ታውቃላችሁ ብዬ አስባለሁ። በተወሰነም ነግሬያችኋለሁ፣ ግን አላቅም ብቻ እኔ እንዴት ምን አይነት ነገር ላይ እየተፈጠረ እንደነበረ በጊዜው ግራ ነው የገባኝ። አቤላ ትላንትና ስደውልልህ ስታገጥ አንተ በጣም
እስኪ እግዚአብሔርን የምሬን ነው በል። እኔ እውነት የምርህን ነው።
አሁን እያመመኝ
እንዴ?
እያመመኝ መጀመሪያ
እኔ ቀልድ ነበር የመሰለኝ። በእውነት የምሬን ነው። እግዚአብሔርን ቀልድህ ነበር የሚመስለኝ።
ምንድን ነበር ያልኩህ? ሰርግ አለብኝ ሰርግ ሄዳለሁ አላልኩም?
እና በምን አጋጣሚ ነው እንዴት ቆየ እንዴት ሊጠፋብህ ቻለ? ማለት ምን እንደሆነ ታውቃለህ? እኔ አይጠፋብኝም ምናምን።
ሳቀ መጥቷል፣ አታፍነው።
ወረኛ ነህ እኮ አሁን እኮ እኛ
ሳቀ መጥቷል፣ አታፍነው። ግን ያው በቃ እኔም ብሆን እንደዚህ ስልክ ያው በዚህ ልክ ደረጃ የሆነ የሚዳፈር ሰው ያለም አይመስለኝም፣ እንትንም አይመስለኝም ነበር በጊዜው። ግን ጌታ እኔ ምን እንደሆነም አላውቅም። ብቻ ግን
ቆይ ምን ውስጥ ነው የሚጠልቀው?
ሰርግ ትላንትና ሰርግ ነበረብኝና ሰርግ ላይ እስከ ተወሰነ ሰዓት ቪዲዮ እየቀረጽኩኝ አስታውሳለሁ። በቃ ቪዲዮ ነበረ፣ እንትን ነበረ፣ ፎቶ ነበረ፣ የማት ፎቶ አለ የሰርግ ቤት ቪዲዮ የማት አለ እና በቃ ያንን ነው ማስታውሰው። እኔ ለጊዜው በጣም ግርግር ነበረ፣ በጣም ግርግር። ከዛ በቃ ሰርገኞች መጡ ምናምን ምናምን ነገር የእሱንም ቪዲዮ ቀርጫለሁ ምናምን ምናምን ነገር እና በቃ ብዙ ብዙ ነገሮች አሁን ይሄ ነው ብዬ የጣልኩበትንም ቦታ ራሱ ምንም ማስታውሰው ነገር የለም። ገባ በቃ በጊዜው ማለት ነው የቱ ጋር እንደጣልኩኝ ራሱ ወይ ወስደውብኝ ይሁን ወይ ከኪሴ ውስጥ አውጥቶ ይሁን ብቻ ግን መጨረሻ ላይ ሰርገኞች ሲመጡ ማለት ነው ፎቶ አንስቼ ቪዲዮ ቀርጬ ምናምን ኪሴ ውስጥ አስገባው አስታውሳለሁ። ከዛም በኋላ ያለውን ጊዜ አላስታውስም። ወይ ጠጥቼ አይደለ ወይ እንትን ብዬ አይደለ ግን እኔ እንጃ እኔ የሆነ አንዳንዴ ወይ አልደንዝዘውኝም ይሁን ከዛ በኋላ ያለው
ማለት አጠገብህ ላይ የምታውቀው ሰው የምታስታውሰው ሰው?
ጓደኞቼ ነበሩ። ጓደኛዬ ነበረ፣ አንድ ጓደኛዬ ነበረ አጠገቤ ላይ። ግን እሱ ቪዲዮውን እስክቀርጽ ድረስ ቪዲዮውን እስክቀርጽና ፎቶ እስካነሳ ድረስ ብቻ ነበር የነበረው። በዛ ሰዓት እሱ ሄዶ እንኳን መጣ ወደ ውስጥ ልግባ ብሎኝ ከገባ በኋላ እያስተናገደ ከገባ በኋላ even እኔ ስልኬን ይዤ ፎቶ እያነሳው ነበረ። የሚገርም አብሬ ሰልፊ እያረኩኝ ከሰዎቹ ጋር ከሚዜዎቹ ጋር ከምኖቹ ጋር አብሬ እየተነሳው ነው የነበረበት ሰዓት ነበረ። ግን በቃ እኔ እንጃ የሆነ አንዳንዴ ይጋርድባቸዋል አይደል? የሆነ ነገር ስታደርጉ በቃ እንደዛ ነው የሆነ ነገር ክልል ያደረገብኝ ማለት ነው። ኪዶ የምሬ ነው በእውነት እኔ አሁንም ድረስ እስካሁን የሆነ ሰው አረ አውቄ ነው እኔ ጋ ነው ብሎ አምጥቶ የሚሰጠኝ ሰው ያለ እየመሰለኝ ነው ያለው። አሁን ምን ብዬ ልጠይቅ ወይ ማንን ብዬ ልጠይቅ ስለ እኔ እንጃ በቃ እኔ ከአይምሮዬ በላይ ነው። ስለ እኔ ታውቀኛለህ ከበፊትም ምን ያህል ገንዘብ ምንም ይሁን ነገር ይዤ በቃ እንቀሳቀሳለሁ፣ አልፈራም። ስልክም ይሁን ሶስት ስልክ ይዤ እንኳን የምንቀሳቀስበት ጊዜዎች አሉ። ግን በቃ አላውቅም ምን እንደነው ትላንትና ምን እንደነካኝ እኔ አላውቅም። ግን እኔ በጣም በስማ ሰዎችን እንትን እላለሁ።
የምትጠራጠረው ሰው ምናምን አላየህም? እዛ አካባቢ ማለት ወጣ ያለ ባህሪ የሚያሳይክ የነበረ ሰው አጉል ልፊያ ምናምን?
እንደዛ እኔ ሰው የለም፣ ሰው የለም ስልክ እንደዚህ ይሄ ሰው እንደዚህ ያደርገኛል ብዬም የምለውም ሰው የለም። ገባ? በቃ እንደዚህ አድርጎ ይወስድብኛል ብዬ ማስበው ሰው የለም በጊዜው ማለት ነው። ምን የምጠራጠረው
እኔ ታውቃለህ፣ ማታ ሲናገረኝ ሁለት ነገር ነው የሆንኩ። ማለት መጀመሪያ እያወራሁት ሌላ ነገር ነው የመሰለኝ፣ እንትን አላልኩም ማለት ነው።
አቤላ።
ቆይ ማለት አልደወልክም? ስልኩ ምንድን ነው?
ስልኩ ማለት ነው የመጀመሪያ ሰዓት ይጠራ ነበረ። ለተወሰኑ ደቂቃዎች ይጠራ ነበር።
አይነሳም?
አይነሳም። ግን ማለት ነው ግርግር ነገር የመጀመሪያው ሰዓት አካባቢ ላይ ስልኩ እንትን አላለም፣ ይሄ አልተዘጋም ነበረ። ስልክ አልጠፋም ነበረ፣ ይጠራ ነበረ።
ይጠራ ነበረ።
ከዛ ከሆነ ሰዓት በኋላ እንትን አይልም። እኔ ደግሞ እንትኔን አላውቀውም፣ track ማድረጊያውን አላውቀውም። ይሄ የ iCloud number ኤን አላውቀውም። የ iCloud በቃ በምን አድርጌ እንትን ልበለው? ይሄ እንደዚህ ያውቃሉ የምትላቸው ማታ ራሱ በቃ ጓደኞቼ ጋር እየተደዋወልኩ ምን እያልኩኝ ይሄን ነገር እንትን ለማለት ስልኩ ዝግ ነው።
አሁን ዝግ ነው። እሺ ስደውል
አሁን ብደውልበት ስልኩ ዝግ ነው፣ ሲሙ አይሰራም። የሳፋሪ ሲም ነበር ያስገባውባት፣ ሳፋሪ ሲም ሆነ ዘግተዋታል። ምን track አድርጌ
እኔ እየቀለድ አንዳንዴ መቀለድ ጥሩ አይደለም ታውቃለህ። የሆነ ሰዓት serious የሆነ ነገር ሲገጥመ፣ ትክክለኛ የሆነ ነገር ሲገጥመ በጣም ነው የሚያወዘጋገበ እና
በቃ እስኪ አይዞህ በቃ አንተ
ማለት ያለውን ነገር የምናስተካክል ይሆናል።
አሁን ይኸውልህ ስልክን የጠፋው አይደለ? ስልክን የጠፋው የሰው ነፍስ እኮ የጠፋብህ። ስለዚህ የዚህን ያህል መጨነቅ አያስፈልግም። አንተ ስትፈልግ እኛ ጋር እየደወልክ በእኛም ስልክ እኮ ስራዎችን መስራት ትችላለህ።
የሚያስጨንቅ ነገር አለ። የሚመለስ ነገር ነው።
ያን ያህል የሚያስጨንቅህ ነገር
ያለውን ነገር በብርም ከሆነ መመለስ ከቻለ ብርም ተባብረን ከሆነ እንዲመልስ እናደርጋለን። ምንም እንትን የሚል ነገር የለም። ይሄን ያህል አትጨነቅ። ራስን ሌላ ነገር ሲጀመር ጓደኛዬ ነህ። የኔ ስልክ ማለት ያንተ ነው። አብረን ያንተ የሆነ ስልክ እስኪመጣ ድረስ ከኔ ጋር share እያደረግን ነው። ከሱም አለ በቃ share እያደረግን ምን ሰራ ይሆናል።
ጋር አለ።
ምንም የሚያስጨንቅ ነገር የለም። አትጨነቅ።
ይህ ነገር በቃ ቀድር ነው። አንዴ የሆነው ሆኗል። ገብቶሃል? የተጻፈብህ ነገር ነው። ለዚህ ነገር ተጻፈ፣ ተፈጻሚ ሆነ። ገባህ አይደለ? ያን ያህል መጨነቅ ምናምን አያስፈልግም። ስልክ ነው የጠፋው፣ የሰው ነፍስም ሊጠፋብህ ይችላል። የዛኔ ደግሞ ምን ያህል ልትሆን እንደምትችል አሰብከው። በስልክ እንደዚህ ከተጨናነቅ የሚስተካከል ነገር ነው።
የሚስተካከል ነገር ነው።
አንተ
የሚመጣ ነገር ነው። አንተ ብቻ በጤና
ስራዎችህንም እኮ መስራት ትችላለህ በእኛ ስልክ። እኛም አለን እየሰጠን እየሰራን እያልክ እየተዋዋስን የምንሰራው ስራዎች አሉ አይደል? ጓደኛችን እና የምትፈልገውን ነገር ከኛ አታጣም።
ችግር የለውም። ከዩቲዩብ እንድጠፋ እናደርግም። የራስ የሆነ ስልክ እስኪኖርህ ገብቷል። ያንተ ስልክ የኔ ስልክ ማለት ያንተ ነው። አትጨናነቅ።
iPhone 12 Pro Max ነው ስልኩ እና please ያያችሁ ጀርባው gray ነው እና ያገኛችሁ ሰዎች ካላችሁ ያው ምንም አትጠቀሙበትም። Already iCloud ስለዘጋ ምንም ስለማይጠቅማችሁ ያው እኔ በቃ የሆነ ያክል እንትን ብዬ ሰጥቻችሁ የሆነ ያክል ያው ወረታውን እከፍላለሁ እና እጃችሁ ላይ ያለ ስልኩ እጃችሁ ላይ ካለ ምንም አይሰራላችሁም ለእናንተ። እኔ ብዙ ፋይል አለበት፣ ዩቲዩብም እዛ ላይ ነው ያለው። አንዳንድ የምፈልጋቸውም ነገሮች አሉና please መልሱልኝ። አሁን እየተጠቀምኩኝ ያለሁት ዩቲዩብ ላይ ምንም ላይ እየተጠቀምኩኝ ያለሁት በ PC እና በ sister ስልክ ነው እና please አሁን እጃችሁ ላይ ካለ ይህንን ቪዲዮ ካያችሁ በዚሁ እንትን ልበላችሁ ስልኩን ስጡኝና ያው ከፍላለሁ ያለውን ለማለት ያህል።
ሲርቅ ደግሞ የምትረሳው አይደለም። ጓደኝነት ማለት ጊዜና ሁኔታዎች የማይለውጡት የመንፈስ ትስስር ነው።